የሁለቱ ህብረቶች ወጎች በአዲስ አበባና በብራስልስ። ጤና ይስጥልኝ የዲጂታል ወያኔ ሚዲያ ተከታታዮች፣ እንደምን ሰንብታችኋል? ለዛሬ የአፍሪካና የአውሮፓ ህብረቶች የጋራ ጉባኤ በቤልጅየም ብራስልስ ላለፉት 2 ቀናት መካሄዱን አስመልክተን ትንሽ ለማለት ወደናል። ህብረቶቹ የሁለት አህጉራት ተቋማት በመሆናቸው መቀመጫቸውን አዲስ አበባና ብራስልስ በማድረግ ቆምንለት ለሚሉት ዓላማ እየሰሩለት ወይም እየሰሩበት ይገኛሉ። ላለፉት 2 ቀናት በብራስልስ የተካሄደው ስድስተኛው የአፍሪካና የአውሮፓ ህብረቶች የጋራ ጉባኤ በተለያዩ ጉዳዮች ላይ መክሯል። የእነዚህን ሁለት አህጉራት የጋራ መድረክ አስመልክቶ ከ11 ዓመታት በፊት የካናዳው ዕድሜ ጠገብ ዕለታዊ ጋዜጣ The Globe and Mail የሀብታሞችና የድሆች ቡድን፣ Poor and Rich Man's Club ሲል አላግጦባቸዋል። ነገርን ከስሩ እንደሚባለው አዛውንቱ የአፍሪካ አንድነት ድርጅት ወይም በአሁን ስሙ የአፍሪካ ህብረት በቀጣዩ ዓመት 60ኛ ዓመቱን ያከብራል። ከግማሽ ክፍለ ዘመን በላይ ዕድሜ የቆጠረው ይህ ተቋም እንደ ዕድሜው እንኳን ሽማግሌ ሆኖ የአፍሪካውያን ችግሮችን ለመሸምገል የተሳነው በድን ተቋም መሆኑ ሁሉንም ያስቆጫል። ከአምባገነን መሪዎቹ ውጪ ያሉትን ለማለት ነው። የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ከተቀየረባቸው መሰረታዊ ጉዳዮች ዋነኛው OAU የአፍሪካ መሪዎች ድርጅት እንጂ የአፍሪካውያን አንድነትን የማያረጋግጥ መሆኑ እንደሆነ በህብረቱ መመስረቻ ሰነድ ላይ በግልጽ ተቀምጧል። የ20 ዓመት ወጣቱ የአፍሪካ ህብረት በሊቢያ ሲርጥ ተጠንስሶ በደቡብ አፍሪካ ደርባን የመሪዎቹ ጉባኤ ወደ ተግባር ገብቷል። እኛም እንጠይቃለን። ህብረቱ በእውነት ኬንያውያንን ከኢትዮጵያውያን፣ ሱዳናውያንን ከናይጄሪያውያን፣ ጋናውያንን ከኮትዲቯራውያን፣ ግብፃውያንን ከደቡብ አፍሪካውያን፣ ሞሮኮውያንን ከቱኒዛውያንና አሊያም ይሄኛውን ከዛኛው ህብረት እንዲፈጥሩ አደረገ ወይ? ህዝባዊ ትስስሩን የሚያጎለብቱ እቅዶች ነድፎ ተንቀሳቀሰ ወይ? በድርቅ፣ በጦርነት፣ በሽብርተኝነት፣ በሌብነት፣ በኢሰብአዊነት፣ በዘር ማጥፋትና በሌሎችም ክፉ ድርጊቶች የምትታመሰውን አፍሪካና ለነዋሪዎቹ አፍሪካውያን ምን ጠብ የሚል ስራ ሰራ? 55 አባል ሀገራትን ያቀፈው ህብረቱ ከተቋቋመባቸው ዓላማዎቹ ሌላኛው በአፍሪካውያን መካከል አንድነትን፣ ህብረትን፣ መተጋገዝን በማስፈን ኑሯቸውን ማሻሻል፣ ሉዓላዊት የግዛት አንድነት፣ የግዛት ትስስር መፍጠርና ቅኝ አገዛዝን በጋራ መከላከል ነው። በህብረቱ መመስረቻ በግልጽ ከሰፈሩት ቀይ መስመሮች መካከል ኢሰብአዊ ጭፍጨፋ፣ መፈንቅለ መንግስት ማካሄድና አንዱ ሀገር የሌላውን ሀገር መውረር በጥብቅ የተከለከሉ ናቸው ይላል ነው እያልኩ ያለሁት። የአፍሪካን ችግሮች በአፍሪካውያን መፍትሄ መስጠትም የህብረቱ መተዳደሪያ ደንብ ላይ ሰፍሯል። የአፍሪካ አንድነት ድርጅትም ሆነ የአፍሪካ ህብረት ስያሜው ሳይገደን ይሄ ተቋም ለአባል ሀገራቱ ምስኪን ዜጎች ምን ፈየደ የሚለው ግድ ይለናል። ተቋሙም ሆነ መሪዎቹ አሁንም የአፍሪካ አምባገነን መሪዎች ክበብ ከመሆን ያላለፉ በመሆናቸው ከላይ የጠቀስናቸውን ወንጀሎች በፈጸሙ ሀገራትና መሪዎች ላይ ጥርስ አልባ አንበሳ ናቸው። ከእጅ አይሻል ምናምን እንደሚባለው አንዱ አንዱን የሚገስጽበት የሞራልም ይሁን የምግባር ልዕልና ስለሌለው ወይ አይናገርም ወይ በህብረቱ ስብሰባ ላይ አይገኝም። የህብረቱ መሪዎችም የተሾሙበትን ኃላፊነትና ሊያስፈጽሙት የገቡለትን ቃል ገሸሽ በማድረግ ምሳ ለጋበዟቸው እራትም ለደገሟቸው የአፍሪካ ደም መጣጭ መሪዎች ማሸርገድን ተያይዘውታል።
In Ethiopia, the federal government took bold steps to preserve the unity, stability, and respect for the constitutional order of the country, which is legitimate for all states.
የጋናዊው ክዋሜ ንክሩማና የአጼ ኃይለ ሥላሴ የበኩርና የመጨረሻ ልጅ የሆነው ይህ አፍሪካዊ ተቋም ከ60 ዓመት በኋላም የቢሮዎቹን ህንፃዎች ከማሻሻል ባለፈ ዓላማዎቹን ማስፈጸም ያልቻለ የተቸከለ መሆኑ ለ1.3 ቢሊዮን ነዋሪዎቹ አሳፋሪ ነው። ተቋሙ ሌላው ቢቀር አፍሪካውያን በገዛ ገዢዎቻቸው እንዳይጨፈጨፉ እርምጃ በመውሰድ እውነትም ለሕዝቦች ኅብረት የቆመ ተቋም ነው ለመባል እንዴት ያቅተዋል? እሺ እርምጃ መውሰድ አልቻለም እንበል። ቢያንስ ድርጊቱን በማውገዝ ለሕሊናው መኖር ለምን ተሳነው? እንደዚህ ጸሐፊ እምነት በኢትዮጵያ ባለፉት 15 ወራት የተከሰቱት ክስተቶች የህብረቱን ማንነትና ምንነት በግልጽ ያጋለጡ፣ የሁሉም አፍሪካውያን ችግሮች በአንድ ላይ ተሰብስበው ህብረቱን እየተጋፈጡ ነበሩ። ህብረቱና መሪዎቹ በኢትዮጵያ ችግሮች ተፈትነው በዩኒቨርሲቲ ደረጃ መለኪያ መሰረት F ያመጡ ሲሆን በ dismissal የዩኒቨርሲቲውን ግቢ ከመርገጥ እንደተከለከለ ሰነፍ ብቻ ሳይሆን ደደብ ተማሪ ተዋርደዋል። በበለጸጉት ሀገሮችና ሕሊና ባላቸው ሁሉ መሳቂያ መሳለቂያ ሆነዋል። ኢትዮጵያ አኬልዳማ ሆና የደም መፍሰሱ ባልቆመበት በአሁኑ ወቅትም በቅርቡ በአዲስ አበባ በታሪኩ ጥቂት መሪዎች በተገኙበት ስብሰባ እንኳን ህብረቱና መሪዎቹ ስለ ጉዳዩ አንስተው ከመወያየት ይልቅ በአገሪቱ ጠቅላይ ሚኒስትር በተጋሩ አጥንትና ስጋ የተዘጋጀላቸውን እራት አጓጉቷቸው ፈገግታ ሲለዋወጡ ማየት ነገሩን በቁስሉ ላይ እንጨት ስደድበት አድርጎታል። በአፍሪካ በበርካታ ሀገሮች ህልቆ መሳፍርት ችግሮች አሉ። ሆኖም ህብረቱን በመሰረቱትና ባጸኑት በኢትዮጵያ ህዝቦች በተለይም በተጋሩ ላይ እንደ ዘንድሮ የደረሰ ግፍ፣ በደልና ሰቆቃ አይደለም በአፍሪካ በየትኛውም የዓለም ጥግ አልደረሰም። ህብረቱ አይኑ ስር በመሪዎቹም ሽብሸባና ጭብጨባ ጭምር የሰው ልጆች ደም የአባይ ወንዝን ፍሰት በሚያስንቅ መልኩ በበራቸው እያለፈ እንዳላየ አልፈውታል። በጣም ጉዳዩን አናዳጅ ያደረገው ደግሞ ህብረቱ ስለ ፋሽስቱ ኢሳያስ ድንበር መጣስ ወይም ስለ ተጋሩ ደም መፍሰስና የዘር ማጥፋት ወንጀል ከመነጋገር ይልቅ ስለ ፍልስጤምና እስራኤል ማውራቱ ነበር። ይባስ ብለው አይናቸውን በጨው አጥበው African Lives Matter፣ የአፍሪካውያን ሕይወት ይገደናል በሚል ለሰው ልጆች ሰብአዊ መብት መከበር ወደሚንቀሳቀሰው የአውሮፓ ህብረት በደም የጨቀዩ እጆቻቸውን እንኳን ሳይታጠቡ ለስብሰባ ብራስልስ ቤልጅየም ገብተዋል። ጲላጦስን ያስናቀ ተግባርም ፈጽመዋል። ቁጥራቸው ደግሞ ባለፈው ወር በአዲስ አበባ በራሳቸው ተቋም ስብሰባ ላይ ከተገኙት 4 እጥፍ በመጨመር። የአውሮፓ ህብረትና ሌሎችም የበለጸጉ ሀገራት የዓለም አቀፍ መርህ በሆነውና "There is no free lunch" በሚለው ብሂል መሰረት ካሮትም ዱላም ይዘው ነው እነዚህ የተቀደደ ስልቻ አምባገነን የአፍሪካ መሪዎችን የሚጠብቋቸው። የእኛን እርዳታ የምትፈልጉ ከሆነ ዜጎቻችሁን ጠብሳችሁ አትብሉ፣ አትስረቁ፣ ወንድሞቻችሁን እንደራሳችሁ ውደዱ፣ ሌላም ሌላም እያሉ አስርቱን ትዕዛዛት የሚመስል መመሪያ መስጠታቸውን አውሮፓውያን ዛሬም አላቆሙም። የአፍሪካ መሪዎች ግን ከዚህ ሁሉ የአውሮፓ ህብረት ምክር ይልቅ ዛሬ ከእንቅልፋቸው ነቅተው ሲያጨበጭቡ የተስተዋሉት የአውሮፓ ኮሚሽን ፕሬዝዳንት ኡርዙላ ፎንደር ሌየን ህብረቱ በቀጣዮቹ 7 ዓመታት 150 ቢሊዮን ዩሮ በአፍሪካ ኢንቨስት ያደርጋል ለሚለው ንግግራቸው ነበር። እርግጠኛ ነኝ አብዛኞቹ መሪዎች ከዚህ ገንዘብ ውስጥ ስንት ይደርሰናል የሚለው አጓግቷቸው እንዴት ስልጣናቸውን በቀጣዮቹ በርካታ ዓመታት ህዝባቸውን convince ወይም confuse አድርገው እንደሚቀጥሉ ሲያወጡ ሲያወርዱ ነው የቆዩት። በሬ ሆይ ሳሩን አይተህ ገደሉን ሳታይ እንደሚባለው ብሶት የወለደው አፍሪካዊ ምን እንደሚያደርግ ከአልበሽር፣ ከጋዳፊ፣ ከቱኒዚያው መሪ ቤን አሊና ከሌሎችም ለመማር ጊዜው አሁንም አልረፈደም። የሁለቱን ህብረቶች የጋራ ጉባኤ በመጠቀምም የቆሸሸ ማንነታቸውን ለመደበቅ ከባለቤታቸው ከወይዘሮ ዝናሽ ይልቅ ፎቶግራፈራቸውን የሚያፈቅሩት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ባጠገባቸው ሲያልፉ ያገኟቸውን የአውሮፓ መሪዎች ሳይቀር አንድ ጊዜ ሰለፊ እንነሳ በሚል መልኩ አለሁ ለማለት እየተሯሯጡ ነበር። ሆድ ሲያውቅ ዶሮ ማታ እንደሚባለው በተጋሩ ላይ ምን እንደተፈጸመ የሚያውቁት የአውሮፓ መሪዎች የአብይ አህመድን የሰለፊ መነሻ 5 ደቂቃዎች በመጠቀም ጭምር በደም መጨማለቅህን አቁም፣ ፑቲን ኤርዶጋንም ሆነ ዢንፒንግ አያዋጡህም፣ ዳቢሎሱ አብይ ሆይ ራስህን ከጭራቁ አለቃህ ከኢሳያስ አፈወርቂ አርቅና የመሳሰሉትን ከማስገንዘብ እንዳልቦዘኑ መረጃዎች እየወጡ ናቸው። ምንም እንኳን አብይ በለመደ ቅጥፈታቸው ከወንድሜ እከሌና ከእከሊት እህቴ ጋር በሁለትዮሽ ጉዳይ ላይ ተወያየን እያሉ ከነሰለፊያቸው እንደ ተራ የፌስቡክ መንደር አባል በየማኅበራዊ ገጻቸው ቢለጥፉም እውነታው ግን በግልባጩ መሆኑ ተሰምቷል። ጨቅላው አምባገነኑ አብይ አህመድና ቡድናቸው ለገጽታ ግንባታ በሚል ካደረጉት የብራስልስ እንቅስቃሴ ይልቅ የተጋሩና የሌሎች የትግራይ ትግል ደጋፊዎች ድምፅ ይበልጥ ጎልብቷል፣ ተሰምቷልም። የሆነ ሆኖ የአፍሪካ ህብረትና መሪዎቹ በብራስልስ የሚገኙትም ይሁን የተገኙት በዓላማና በምግባር፣ በአቅምና በአእምሮ፣ በተጠያቂነትና በመታመን በጣም ከሚበልጧቸውና ሆዳሞች እያሉ በሚታዘቧቸው ሰዎች ፊት ነው። በብራስልስ የተገኙትም በጦር መሳሪያ ግዢና በሙስና የጎደለ ከርሳቸውን ለመሙላት እንደሆነ የሚረዱት አውሮፓውያኑ የእርዳታ፣ የብድርና የኢንቨስትመንት ስራዎቻቸውን ከነዚህ ከርሳሞች እንዴት እንደሚታደጉት ቀድመው አስልተውታል። የአውሮፓ ኮሚሽን ፕሬዝዳንቷ አንድ ምርጥ ያሉትን የአፍሪካውያን አባባል በመጥቀስ የአፍሪካን መሪዎች በገደምዳሜ ሾጥ አድርገዋቸዋል። "If you want to go fast, go alone. If you want to go far, go together" በማለት ጥሬ ትርጉሙ በፍጥነት መሄድ ከፈለክ ብቻህን ሂድ፣ ሩቅ መጓዝ ከፈለግ ግን አብረህ ተጓዝ በሚል አብራችሁን መጓዝ ከፈለጋችሁ የምንላችሁን ስሙ ብለዋቸዋል። ሰሚ ከተገኘ። ምንም ሳይጎድላት ቅቤ ሸጣ ዘይት የምትገዛው አህጉራችን ከልመና ለመውጣትና በራሷ እግር ለመቆም ሌላው ቢቀር በራሷ እንዲሆን የማትፈልገውን ለሌላው አትመኝ። ዝነኞቹ ኤኮን፣ ሜሪያም ማኬባ፣ ብሪንዳ ፋሴ፣ ይቮኒ ቻካቻካና ሌሎችም እጅግ በርካታ አፍሪካውያን ወይም ትውልደ አፍሪካውያን ድምፃውያን፣ ጃማይካዊው ቦብ ማርሌ ሳይቀር ስለ አፍሪካ ሰላም፣ ፍቅር፣ አንድነትና እድገት አዚመዋል። እንደ ዜመኞቹ መሆን ያቃታት አህጉራችን መቼ ይሆን መሆን እንደሚገባት የምትሆነው? ፈረንጆቹ walk the talk እንደሚሉት ከመሾማቸው በፊት ቃል የገቡትን ሲሾሙ ገልብጠው ከሚጨፈጭፉን አምባገነን የአፍሪካ መሪዎች የምንላቀቀው መቼ ይሆን? እኛ እንጠይቃለን። በደቡብ አፍሪካዊቷ መረዋ ድምፃዊት ይቮኒ ቻካቻካ ማማላንድ ወይም እናት አገር የተሰኘውን ዘመን ተሻጋሪ ዜማ በመጋበዝና አፍሪካ እናታችን እንጂ የእንጀራ እናታችን እንዳትሆን በመመኘት ለዛሬ አበቃው። ሰላም።
እምቢ፣ ኣነስ ኣይግዛእን፣ እምቢ፣ ኣነስ ኣይስፋንን፣